ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና ካናዳ የሚያስተላልፈውን ፕሮግራም አሁን ጀመረ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በአዲስ አበባ ጣይቱ ሆቴል፣ ጣይቱ ሆቴል እንግዲህ ኢትዮጵያኖች በካናዳም በአሜሪካም በዓለም ላይ ያላችሁ ታሪካዊ ቦታ ነው። የመጀመሪያ የኢትዮጵያ ሆቴል ነው። እዚህ እድሉ አጋጥሞኝ መጥቼ እንግዲህ ይህንን ቃለ መጠየቅ እዚህ እነሱ ግቢ ውስጥ ቁጭ ብዬ ነው። እንግዲህ እነ ጣይቱ እነ ሚኒሊክ የሚዝናኑበት ቦታ ነው ያለ ነው እና እዚህ ጋር ግን አንድ እንግዳ ይዤላችሁ መጥቻለሁ። ተወዳጅ ሚዲያ እና ኮሚኒኬሽን ከተመሰረተ 15 ዓመቱ ነው። የእሱ ባለቤት owner አቶ እዝራ እጅጉን ነው ማቀርብላችሁ። በቅድሚያ ለብርሃን ቴሌቪዥን ቃለ መጠይቅ ፈቃደኛ ሆነህ እዚህ ጊዜያዊ ስቱዲዮ እንበለው ስለተገናኘን በካናዳም በአሜሪካም በኢትዮጵያም ባሉ ተመልካቾቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
እንደው ልጅ እዝራ፣ በደምብ ታናሼ ነህ ብል ደስ ይለኛል። ልጅ እዝራ፣ እንደው እንዴት ነው እስቲ አፈጣጠርህ? የት የት እንዴት እንዳደግክ? ምክንያቱም ያቀረብካቸው የኢትዮጵያዊነት የሚያሳዩ ታሪካዊ ሲዲዎችና መጽሐፎች ዛሬ እኔን አስገድዶኛል አንተን ቃለ መጠይቅ ለማድረግ።
የተወለድኩት ያው አዲስ አበባ ነው። ስሙ ለገሃር በሚባል አካባቢ ተወልጄ ለተወሰኑ አመታት፣ ለ5 ዓመታት ያህል በአባቴ በስራ መቀየር ምክንያት ወደ ጅቡቲ በ1971 ዓመተ ምህረት ጅቡቲ አቅንቼ አንድ 5 ዓመት፣ ከ1 ዓመቴ እስከ 5 ዓመት ጅቡቲ ኖሬ ከዛ በኋላ ያለውን ህይወት ከ1976 ዓመተ ምህረት ጀምሮ እስካሁን ድረስ እስከ ዩኒቨርሲቲ እስከምጨርስ ድረስ አዲስ አበባ ውስጥ ነው ያደግኩት። አዲስ አበባ ውስጥ ነው የምኖረው።
በጣም ጥሩ። እንግዲህ ተመልካቾቻችን በአጠቃላይ የአዲስ አበባ ልጅ ነው። ደስ የሚል ነው። እኔም የአዲስ አበባ ነኝ። ግን ለየት ደግሞ ያደረገ በተለይ ላለፉት አመታት እለዋለሁ ኢትዮጵያዊነት አይሰበክም ነበረ እና ይህ ወጣት ግን ኢትዮጵያን promote፣ የጥንት ኢትዮጵያኖችን ታሪክ የሰሩ፣ ስለ ኢትዮጵያ የጮሁትን በሙሉ በሲዲ በዲቪዲ እያደረገ በዚህ በተወዳጅ ሚዲያ እና ኮሚኒኬሽን 15 ዓመት ያገለገለ ነው። በአሁኑ ሰዓትም በፋና ቴሌቪዥን ይሰራል። እንደው ይሄ ነገር እንዴት ገፋፋህ ይሄ ነገር ለማድረግ?
እንግዲህ ያው እንዳልከው እንግዲህ ሀገር ማለት ለእኔ ህልውና ነች። ሀገር ማለት ለእኔ ሸንተረሩ፣ ተራራው፣ ሸለቆ፣ ወንዙ ሳይሆን ሀገር ማለት ለእኔ ሰው ነው እና ኢትዮጵያ እንደሚታወቀው ታላላቅ ባለውለታዎች ነበሯት እና እኔ ጋዜጠኛ ሆኜ ስሰራ በጣም ብዙ ሰዎችን አገኛለሁ፣ ብዙ ሰዎችን ቃለ መጠይቅ አደርጋለሁ። ግን የብዙዎቹ ታሪክ ወይ በመጽሐፍ የለም ወይ ደግሞ የተሟላ መረጃ አታገኝም እና ለምን ይሄንን ክፍተት አልሞላም በሚል የዛሬ 2 ዓመት አካባቢ ላይ ሙሉ ለሙሉ ድርጅቴን 85 ፐርሰንቱን የድርጅቱን ትኩረት ታሪክ ላይ እንዲያተኩር አድርጌ የተለያዩ የሀገር ባለውለታዎችን ታሪክ ለምን በዲቪዲ እና በ audio CD አላሳትምም ወደሚል ስራ ገባሁኝ። ይሄ አሁን ፊት ለፊት የምታየው ጸሐፌ ትእዛዝ አክሊሉ ሀብተወልድ ሀገራችንን በጠቅላይ ሚኒስትርነት ያገለገሉና እንደዚሁም ደግሞ በተባበሩት መንግስታት ድርጅት ውስጥ ሀገራችንን በመወከል የተገኙ፣ ኤርትራ ከኢትዮጵያ ጋር እንድትዋሃድ የጣሩ፣ እንደዚሁም ደግሞ በሀገራችን የተለያዩ ህጎች አሁን የምናውቃቸውን የተለያዩ ህጎች እንዲወጡ ያደረጉ የሶርቦርን ዩኒቨርሲቲ ምሩቅ ናቸው እና ስለሳቸው ከቤተሰባቸው ጋር በመነጋገር የእሳቸውን ታሪክ የያዘ የ72 ደቂቃ documentary ሰርቻለሁ እና
ይሄ ዲቪዲ ነው ወይስ?
ዲቪዲ ነው። ይሄ አሁን በፊልም የሚታይ ነው። አሁን ሁለተኛ እትሙ አልቆ ሶስተኛ እትሙ ምናልባት ከ10 ከ15 ቀን በኋላ በገበያ ላይ ይውላል። በራስ ሆቴል በስነ ስርዓት ቤተሰቦች፣ ሰዎች በተገኙበት የተመረቀ የዘጋቢ ፊልም ስራ ነው።
ሌሎችም አሉ። እንግዲህ ወደ 14 የሚሆኑ ስራዎች ሰርቻለሁ በዚህ 2 ዓመት ጊዜ ውስጥ።
ግን እዝራ፣ እንደው እዚህ ጋር ልጠይቅህና ስለ እነዚህ ሰዎች ታነባለህ ማለት ነው? ስለምታነብ ነው ታሪካቸው ለአንተ በጣም ፍላጎት ስላደረብህ ሰዎችን promote እያደረግክ ነው። በሌላ መንገዱ ደግሞ ኢትዮጵያ እንግዲህ ብዙ ታሪክ፣ 3000 ዘመን ብዙ ታሪክ ሀገር ያለት ናት። ለምሳሌ 150 አካባቢ ነው የካናዳ ታሪክ። ግን እነዚህን ሰዎች አምጥተህ ኢትዮጵያን ለኢትዮጵያዊ እያስተዋወክ ነው ማለት ነው።
እያስተዋወቅኩ ነው።
በጣም ጥሩ። እስቲ ቀጥልልኝ።
እንግዲህ ጋው መብረቅ ጃገማ ኬሎ በኢትዮጵያና በጣሊያን ጦርነት ጊዜ ትልቅ አስተዋጽኦ ያበረከቱ፣ በ15 ዓመታቸው ተዋግተው ትልቅ ስራ የሰሩ፣ የእሳቸውን ደግሞ በኦዲዮ በ35 ደቂቃ በሲዲ የሚደመጥ documentary አድርጌ ያው የሰራሁት አለ። ከዛ ውጭ ደግሞ ልጅ እንዳልካቸው መኮንን የአክሊሉ ሀብተወልድ ካቢኔ ስራውን ሲለቅ ጠቅላይ ሚኒስትርነቱን ተረክበው ለ4 ወር ለ5 ወር ቢሆን ሀገራችንን የመሩና ኦክስፎርድ ዩኒቨርሲቲ የተማሩ፣ በጣም የሚገርም እውቀት ያላቸውና የተባበሩት መንግስታት ድርጅት የዋና ጸሐፊ ምርጫ ሲደረግ በ1963 ኢትዮጵያን ወክለው፣ አፍሪካን ወክለው እጩ ሆነው የተወዳደሩ ሰው ናቸው። ይህን ታሪክ ብዙ ሰው አያውቅም። እንዳልካቸው መኮንን ያው የቢትወደድ መኮንን እንዳልካቸው ልጅ ናቸውና የእሳቸውን ታሪክ እንደዚሁ በ DVD documentary ሰርቻለሁና።
እዚህ ጋርም ደግሞ ፊደል ካስትሮ ይታየኛል።
አሁን ፊደል ሲመጣ ደግሞ ፊደል ማን ነው? ፈረንጅ ነው ልንል እንችላለን፣ ወይም ደግሞ የእኛ ዜጋ አይደለም። ግን ፊደል ካስትሮ ያው ኩባዊ ናቸው። ነገር ግን ከኢትዮጵያ ጋር የሚያገናኛቸው በጣም የሚገርሙ ታሪኮች አሉ። ለእኔ የኢትዮጵያ ባለውለታ ነው። እንደውም እዚህ ጋር እንደሚለው ፊደል ካስትሮ የሀገር ታላቅ ባለውለታ፣ ሁሉም ሲወጡ የሀገር ታላቅ ባለውለታ ተብለው ነው የሚወጡት። እንደሚታወቀው በ1969 ዓ.ም. ኢትዮጵያና ሶማሊያ ባደረጉት ጦርነት ወቅት ብዙ ልጆች፣ የኢትዮጵያ ወታደሮች ልጆቻቸው ወላጆቻቸው ሲሞቱ ወይም ደግሞ ወደ ጦርነቱ ሲሄዱ የሚያስተምራቸው ሲያስፈልግ ነበረ። በዛን ሰዓት ነው ወደ 3000 እና 4000 የሚሆኑ ኢትዮጵያውያን ልጆችን ከስድስተኛ ክፍል እስከ ዩኒቨርሲቲ ድረስ ፊደል ካስትሮ ኩባ ልኮ ያስተማረው። ይሄ ትልቅ ውለታ ነው። ይሄ ብቻ አይደለም። ኩባውያን ወታደሮችም እኛ ሀገር መጥተው ያው ሞተዋል፣ ደምተዋል እና ፊደል ካስትሮ በ1969 በእኛ ቀመር ማለት ነው።
በሶማሌ ጦርነት መሰለኝ።
እና ይሄ ነው የፊደል ካስትሮ።
አመሰግናለሁ። እንግዲህ እዚህ ጋር ተመልካቾቻችን ለ27 ዓመት ኢትዮጵያዊነት ጠፍቶ ኢትዮጵያ ሳንል ዘርና ሃይማኖት ተከፋፍለን ባለንበት ሰዓት እንደዚህ ደግሞ ወጣቶች ኢትዮጵያን promote ያደርጋሉ። ለኢትዮጵያ ያገለገሉትን ሰዎች እንደዚህ በሚዲያ ያስተዋውቃሉ። ለቀሪው ለወደፊቱ ትውልድ ያሳውቃሉ ማለት ነው። እዚህ ጋር እዝራ አንድ መጽሐፍም ይታየኛል። እስኪ ስለ መጽሐፉ አስረዳልኝ ለተመልካቾች።
አዎ፣ እንግዲህ ምናልባት ብዙዎቻችን ካናዳ የሚኖሩ ኢትዮጵያውያኖች ያው አዲስ አበባ ሲመጡ አንኮበር የሚገኝ የአንኮበር ቤተመንግስት አለ። ድሮ የአጼ ምኒልክ ቤተመንግስት ዋናው ቤተመንግስቱ የነበረው ማለት ነው። እና ከዚህ ከደብረ ብርሃን ወደ 100 ምናምን ኪሎ ሜትር የሚርቅ ነው።
ከዚህ ስንት ኪሎ ሜትር ነው? ወጣ ይላል?
ገባ ብሎ ያለ ቦታ ነው እና ያንን የዳግማዊ ምኒልክ ቤተመንግስት እንደ አዲስ ሰርተው ሎጅ ያደረጉ ሰው ናቸው። አቶ ተረፈ ራስ ወርቅ ወይንም ኢንጂኒየር ተረፈ ራስ ወርቅ። እሳቸው እንግሊዝ ሀገር፣ ማነው አሜሪካን ሀገር ኒውዮርክ የተማሩ ሰው ናቸው። በጃንሆይ ዘመነ መንግስት የዓለም አቀፍ ቴሌኮሙኒኬሽን ህብረት ውስጥ ደግሞ የአፍሪካ ጉዳይ ኃላፊ ሆነው ለ40 ዓመት የሰሩ ሰው ናቸው። ከዛ ሲመለሱ ነው ይህንን ቤተመንግስት በጡረታ ገንዘባቸው አጠራቅመው ይህን ቤተመንግስት እንደ አዲስ ሰርተው በአሁኑ ሰዓት የተለያዩ ቱሪስቶችም እየመጡ እየጎበኙት ያሉ። የእሳቸው ታሪክ ሊጻፍ እንደሚገባ አምን ነበረ። በአንድ ወቅት ቃለ መጠይቅ አድርጌላቸው ስለነበረ ለምን ታሪኮት በመጽሐፍ አይወጣም ብለን የዛሬ 5 ዓመት ተነጋገርን። እንደምታየው በእንግሊዝኛና በአማርኛ እንደዚሁም article ኦቻቸውን አካተን የእሳቸው መጽሐፍ እንዲወጡ ሆኗል።
ሌላ ምን አድርገዋል ለኢትዮጵያ? ስዊዘርላንድ ነው የሚኖሩት።
ይኖሩ የነበረው አቶ ተረፈ ራስ ወርቅ ለ40 ዓመታት ያህል ከነ ቤተሰቦቻቸው ጄኔቫ ነበረ። ጄኔቫ እንደሚታወቀው የበርካታ ዓለም አቀፍ ተቋማት መቀመጫ እንደመሆኗ መጠን በአጠቃላይ በዓለም አቀፍ ቴሌኮሙኒኬሽን ህብረት ውስጥ የአፍሪካ ጉዳዮችን ከቴሌኮሙኒኬሽን ስራ ጋር በተያያዘ ያሉ ስራዎችን ይሰሩ ነበር። ከዛ ውጭ በ25 ዓመታቸው እኛ ሀገር እያሉ ገና ጄኔቫ ሳይሄዱ የመጀመሪያውን teleprinter የፈጠሩ ሰው ናቸው። Teleprinter። ለዚህም ህጋዊ የሆነውን ፓተንት ያገኙ ሰው ናቸው።
ተመልካቾቻችን፣ ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ።
ቢኤምኤችቢ ስቱዲዮ። ለበርካታ ዓመታት የደንበኞቹ ኩራት ሆኖ የቆየው ቢኤምኤችቢ ስቱዲዮ የአገልግሎት አሰጣጡን አሳድጎ በተሻለ አገልግሎት መጣሁ ይላል። ቢኤምኤችቢ ስቱዲዮ። ቢኤምኤችቢ ስቱዲዮ የተለያዩ ዝግጅቶችን በፎቶና በቪዲዮ ቀርጾ ትዝታ በማድረግ ወደር የማይገኝለት ሆኗል። ለዚህም ደንበኞቻችን እማኞቻችን ናቸው። እርስዎ የሰርጎን ቀን ብቻ ይንገሩን፣ እኛ ሰርጎን ለልጅ ልጆ በጥራት እንዲተላለፍ የማድረጉን ስራ ዘመኑ በወለዳቸው የቴክኖሎጂ መሳሪያዎች እንጠበብበታለን። ቢኤምኤችቢ ስቱዲዮ ለሰርግ፣ ለልደት፣ ለስብሰባ፣ ለ anniversary፣ ለማንኛውም ዝግጅት እኛን ያነጋግሩ። ስልክ ቁጥራችን 647 887 1241። ቢኤምኤችቢ ስቱዲዮ። ቢኤምኤችቢ።
ተመልካቾቻችን ተመልሰናል። እዚህ አጠገቤ አቶ እዝራ እጅጉ በዚህ በአዲስ አበባ ነዋሪ የተወዳጅ ሚዲያ እና ኮሚኒኬሽን መስራች ነው። ብዙ ስራዎችን በመስራት ላይ ይገኛል። አመሰግናለሁ። ሌላ ስለ አውዲዮ ምናምን ቅድም ስታስረዳኝ ነበር። ምን አይነት አውዲዮ ነው የምታደርገው የምትሰራው?
እንግዲህ ያው ተመልካቾችም እንደሚያውቁት እኛ ሀገር በተለይ ከ1980ዎቹ በኋላ እጅግ በጣም ብዙ መጽሐፎች ይወጣሉ። በተለይ ታሪክ መጽሐፎች በጣም ብዙ፣ ማለት በቁጥር እንኳን 3000 እና 4000 ሊሆኑ ይችላሉ። እነዚህ መጽሐፎች ምን ያህል ሰው ነው መጽሐፍ ሊያነብ የሚችለው ብዬ አጠናሁኝና ለምን መጽሐፎች በኦዲዮ አይቀርቡም? አንደኛ ጊዜ ላጠራቸው ሰዎች፣ ሁለት ደግሞ ማንበብ ለማይችሉ ዓይነ ስውራን ሰዎች፣ ሶስት ደግሞ ማንበብ እየቻለም
ጊዜ የሌለው፣
ጊዜም ኖሮትም ግን ደግሞ በማዳመጥ satisfy የሚሆን ሰው፣ እውቀት ማግኘት የሚችል ሰው አለ። ጊዜም ኖሮትም ማለት ነው። እና ለነዛ ሰዎች ብዬ ከዚህ ቀደም የዛሬ 18 ዓመት already ቀድሞ የወጣ መጽሐፍ ነበረ፣ የኤርትራ ጉዳይ የሚል መጽሐፍ፣ የአምባሳደር ዘውዴ ረታ መጽሐፍ።
ዘውዴ ረታ፣ እሺ።
ከእሳቸው ጋር በመነጋገር ከቤተሰቦቻቸው ጋር ማለት ነው፣ አንድ ላይ በመሆን በ joint ከኔ ድርጅት ጋር አንድ ላይ በመሆን የዛሬ 1 ወር ከ15 ቀን ህዳር 15 የኤርትራ ጉዳይ በብሔራዊ ቲያትር 450 ሰዎች በተገኙበት 500 ቅጂ በ audio CD ታትሞ ገበያ ላይ ውሏል። አሁን ውጭ ሀገርም አውስትራሊያም ኦንላይን ላይም አለ፣ ማየት ይችላሉ።
ኦንላይን ላይ ይኖራል።
የኤርትራ ጉዳይ ብሎ ቢገቡ ማግኘት ይችላሉ።
በጣም ጥሩ እዝራ፣ አመሰግናለሁ። እንደው ትንሽ በጣም ደስ ያለኝም ነገር አለ። ቢሆንም ግን እንደው ይቅርታ አድርግልኝና አንድ ጥያቄ ልጠይቅህ። በአሁኑ ሰዓት ለረጅም ለ27 ዓመት ኢትዮጵያ ውስጥ፣ እንኳን ኢትዮጵያ አይደለም በካናዳ፣ በአውሮፓ ሰው በዘር ተከፋፍሎ፣ ሰው በብሔር ተከፋፍሎ ኢትዮጵያዊነትን ትቷት፣ አንተ ግን እዚህ መሀል ተፈጥረህ ይህንን ነገር እንዴት ነው፣ ችግር አላጋጠመህም?
እውነት ለመናገር በአብዛኛው ጊዜ የድሮ ነገር ላይ ስታተኩር የድሮ ነገር የማይፈልግ የማህበረሰብ ክፍል አለ፣ መንግስትን ጨምሮ፣ ራሱ መንግስትን ጨምሮ። የድሮ ነገር ያለፈ ነው፣ ያለፈ ነገር ላይ ማተኮር ምንም አያደርግም ይሉኛል። እኔ ደግሞ ስፈትናቸው ወይም challenge ሳደርጋቸው ምን እላቸዋለሁ? ሐኪም እንኳን ሲመረምር ያለፈ ታሪክህን ምን በልተህ ነበረ፣ ምን ጠጥተህ ነበር ብሎ መርምሮ ነው ሐኪም የሚያዘው። ስለዚህ ኢትዮጵያ መጀመሪያ ወደፊቷን ለማወቅ ምን ነበረች፣ በየት መንገድ አልፋለች፣ እነማን መርተዋታል የሚለው ማወቅ ያስፈልጋል። ሲጀመር የድሮ ስርዓት ናፋቂ የሚባል ሰዎች ላይ የሚለጠፉ ስሞች አሉ። የድሮ ስርዓት ብትናፍቀው ብትናፍቀው አይመጣም። የጃንሆይ ዘመን አሁን ሊመጣ አይችልም። ምክንያቱም ዓለም እያደገ ነው የሚሄደው። ነገር ግን ከነሱ ለምሳሌ ከእነ አክሊሉ ሀብተወልድ የምንማረው ነገር አለ። ስለዚህ አሁን ባለው ሁኔታ ምናልባት ጥያቄ የሚለው በዚህ ሁኔታ ውስጥ ሰው በዘር በተከፋፈለበት ጊዜ፣ ይሄ የዚህኛው ብሔር፣ ይሄ የዛኛው ብሔር በሚልበት ጊዜ ውስጥ ኢትዮጵያዊነት ላይ focus አድርጌ በተለይ ለኢትዮጵያ ውለታ የዋሉ ሰዎች ላተኩር የቻልኩበት ምክንያት ምንድን ነው? ኢትዮጵያ ባለውለታዎቿን ስለምትረሳ ነው።
አጠቃላይ ስታየው የዚህኛው የዚህኛው ሳትል ባለውለታዎቿን ስለምትረሳ፣ እነዚህ ባለውለታዎቿ ደግሞ በአጋጣሚዎች እየጠበቁ promote ማድረግ ማስተዋወቅ ስለሚያስፈልግ ግድም ስለሚጨምር ነው።
አምነህበት ነው የምታደርገው።
አምኜበት ነው። የገጠመ ችግር የምትለው ግን እውነት ለመናገር መሰረታዊ የምለው አንዳንድ ሰዎች ያገኙህና በመምከር ሰበብ አንዳንዴ አርፈህ ተቀመጥ ሊልህ ይችላል።
አርፈህ ተቀመጥ
ግን እኔ ስለ አንድ ሰው ስም እስካጠፋሁኝ ድረስ የዛን ሰው ግለ ታሪክ ስሰራ ሚዛናዊ አድርጌ ካሜራ ይዤ ወይም ኦዲዮ መቅረጫ ይዤ ማተኮር አይሻልም ወይ ይሉኛል። እኔ የምለው ምንድን ነው፣ አሁን በቅርቡ የአፄ ምኒልክንና የእቴጌ ጣይቱን ታሪክ በኦዲዮ አወጣለሁ። ለአድዋ በዓል፣ ልክ የአድዋ በዓል ዕለት ለኢትዮጵያ ሕዝብ እንደ ስጦታ አድርጌ የማቀርበው የአፄ ምኒልክንና የጣይቱ የዚህ ሆቴል ባለቤት ማለት ነው።
በጣም ጥሩ።
የጣይቱ ሆቴል
ያ ዛሬ ያለንበት ተመልካቾቻችን። እሺ።
የእሳቸው ታሪክ ከአንድ ከእኔ ጋር አብራ ከምትሰራ ከእሷ ጋር ሆነ እሷ የጣይቱን ትሰራለች፣ እኔ ደግሞ የሚኒልክን እሰራለሁ። የሚያሳትመው ተወዳጅ ነው፣ ተወዳጅ ሚዲያ።
ተወዳጅ
አሁን እሱን ስሰራ ከወላጅ እናቴ ልጀምርልህ ያለችኝ፣ ምክንያቱም ፈተና የሚጀምሩ አንዳንዴ ከራስ
ከቤት ቤተሰብ ነው።
እንደው ምኒልክን ልትሰራ ነው በሲዲ አለችኝ። አዎ፣ ለምን ምኒልክ እኮ የሚኮራባቸው በጣም መከበር ያለባቸው ሰው ናቸው። አዎ፣ እኔም እኮራባቸዋለሁ፣ ግን ምኒልክንም እኮ የማይቀበል የማህበረሰብ ክፍል አለ ጥርጥር የለውም።
አለ፣ exactly አለ።
አይ ምኒልክ ኢትዮጵያን ወክለው ነው አድዋ ላይ ያሸነፉት። ምኒልክ ኢትዮጵያን ወክለው ነበረ ያን ሁሉ ቴክኖሎጂ ሲያስገቡ የነበረው።
ያ የመጀመሪያው ስልክ።
ምኒልክ ሁሉን ነገር ያደረጉት ኢትዮጵያን ወክለው ነበረ እና እሳቸው ለኢትዮጵያ መሰረት ናቸው። ስለዚህ የእሳቸውን ታሪክ እሰራለሁ ብዬ፣ ያው ብዙ ጊዜ አንዳንዴ እናቶች፣ እናቴ በእርግጥ ተምራለች፣ ትምህርት ታውቃለች፣ ታነባለች፣ ፈረንሳይኛም ትችላለች ምናምን፣ ግን አንዳንዴ ለልጇ ከመሳሳት እንደው እንዳይጎዳብኝ ከሚል አንጻር ነው ይሄን ያለችው አውቃለሁ። እሰራለሁ ምኒልክን ጣይቱንም እሰራለሁ ስላት እሺ ይቀናል አለች።
እንግዲህ እንግዲህ good luck አለች፣ ይቅና አለች።
ይቅና አለችኝ። በእርግጥ ደግሞ እግዚአብሔርም ያግዘኛል። ለምን ይሄን ስራ ስሰራ ሲጀመር በጎ ነገር ነው። የሰዎችን ታሪክ መስራት፣ አርአያ የሆኑ ሰዎችን ታሪክ መስራት በእኔ እምነት።
በነገራችን ላይ በቅርብ ቀን የሳውዝ አፍሪካው ፕሬዚዳንት ስለ አፄ ምኒልክ ሲናገር ነበር። በውጭም የተለያዩ ሀገራት የታሪክ ተመራማሪዎች ስለ ኢትዮጵያ ሲናገሩ ስለ ምኒልክ ነው የሚናገሩት እና የሚያዋጣን አንድነት ይመስልሃል? አንድነት ስለሚያዋጣን ነው የድሮውን በማስተማር አሁኑን ደግሞ በማሻሻል የምንመለከተው። አሁን ምን ይሻሻል ብትባል ምን ትላለህ ኢትዮጵያ ውስጥ?
ኢትዮጵያ እኔ የምለው በተለይ ከእኔ ሙያ አንጻር፣ ስለ ሌሎቹ ባጠናሁት ጉዳይ ላይ ነው ላወራ የምችለው። እኔ ባለሁበት ሙያ ላይ በጣም ሊሻሻል የሚገባው ነገር ትልቁ ነገር ምንድን ነው? መንግስት ታሪክ የሚባለው ነገር ላይ፣ ኢትዮጵያ ታሪክ የሚባለው ነገር ላይ በጣም ድጋፍ ማድረግ አለበት። ቢያንስ የገንዘብ ድጋፍ እንኳን ባያደርግ ያሉት ቤተ መጽሐፍቶች ራሱ በወጉ እንዲያዙ፣ የታሪክ ትምህርት ክፍል አሁን በ BA ደረጃ አይደለም የሚሰጠው፣ በ MA ደረጃ ነው የሚሰጠው። በ BA ደረጃ እንዲሰጥ፣ ታሪክን እየጻፉ ያሉ ሰዎች በበቂ ሁኔታ እንዲበረታቱ ማድረግ፣ ገንዘብ እንኳን ቀጥታ ባይሰጥ ነገር ግን የሚታተሙባቸውን ዋጋዎች እንዲቀንሱ ማድረግ። ሁለት ደግሞ በየቦታው ታሪክ ያለው ሰው አለ። የኔም የአንተም አባቶች አያቶች እኮ በየጓዳው ብዙ ሰነዶች፣ ብዙ ፎቶግራፎች፣ ብዙ ቪዲዮዎች፣ እጅግ በጣም ለሀገራቸው ጠቃሚ የሆኑ ነገሮች አሉ። እነዛን በመስጠት እያንዳንዱ ሰው የሀገር ባለውለታ ነው ብዬ አምናለሁ። እኔ ግዴታ አክሊሉ ሀብተወልድ፣ ፊደል ካስትሮ፣ ፓንክረስት ስለሆኑ አይደለም። በየጓዳው ያሉ ለሀገራቸው አንድ እርምጃ ያደረጉ ሰዎች እንደው በዚህ አንጻር እኔም ይሄን ነገር ለሀገሬ አበርክቻለሁ። ለምሳሌ አንድ ጥሩ ምሳሌ ልንገርህ። የኤርትራ ጉዳይ ሲመረቅ የአሰብ ወደብን የሰሩት መሐንዲስ ነበሩ። በህይወት አሉ። በ1950 ዓ.ም. ህዳር ላይ የተሰራ ወደብ ነው የአሰብ ወደብ። ይህን ወደብ የሰሩት መሐንዲስ ልክ ኤርትራ ጉዳይ ሲመረቅ እኔም የአሰብ ወደብን እኮ ሰርቻለሁ፣ የጻፍኩት 30 ገጽ ጽሁፍ አለ፣ ለምን አይታተምልኝም ብለው እኔ ጋር መጡ። አየሁት፣ አነበብኩት። የሚገርም ነው። ምንም ጋዜጣ ላይ አልወጣም።
ምንም ቴሌቪዥን ላይ አልወጣም።
እንደው ምናልባት ስማቸውን ታውቀዋለህ?
አቶ ወየነ ወልደ ገብርኤል ይባላሉ። በአሁኑ ሰዓት የ88 ዓመት ሰው ናቸው።
እዚህ አዲስ አበባ
በህይወት አሉ። ቤታቸው ሄድኩኝ፣ ተዋዋልን። ሙሉ ኃላፊነቱን ወስጄ አሁን ምናልባት ከ3 ቀን በኋላ ምናልባት አንተ ካናዳ ከመሄድ በፊት ይዘው ትሄዳለህ ብዬ አስባለሁ።
I think ይወጣል።
ታትሞ ይወጣል። የአሰብ የወደብ ስራ የሚል። አሁን ይሄ ምንድነው? አሁን እኚህ ሰውዬ አቶ በየነ ወልደ የእኚህ ሰውዬ ታሪክ ሲወጣ፣ ስለዚህ ምን ቢሻሻል ጥሩ ነው ላልከኝ፣ ሁሉም የራሱን ታሪክ ቢነግረን ይሄም ታሪክ አለኝ ቢለን ጥሩ ነው ብዬ አስባለሁ።
አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችን እየቀጠለ ነው። ከወጣት ከልጅ እዝራ እጅጉ ጋር የምናደርገውን ቆይታ በዚህ በጣይቱ ሆቴል በምኒልክ ባለቤት የመጀመሪያ ጊዜ እንደውም አንድ የምናስታውሰው ነገር አለ። ምግብ በነፃ ነበር የተበላው። ከዛ በኋላ ነው ክፈሉ የተባለው። ዛሬ ብዙ ቦታዎችን እየጎበኘ ነው። ቅድም ራስ ሆቴል ነበር። ራስ ሆቴል የ88 ዓመት አዛውንቶችን ጋር ስወያይ 1 ብር ነበረ፣ 25 ሳንቲም በግ ነበር ብለውናል። ዛሬ ብዙ ነው ከፍለን የወጣ ነው። እንግዲህ ወደፊት ይቀንስ ይሆናል። እንደው ከማጠቃለሌ በፊት በአሁኑ ሰዓት ኢትዮጵያ ውስጥ ለውጥ እንዳለ ታምናለህ?
ኢትዮጵያ ውስጥ ለውጥ አለ። በነገራችን ላይ እኔ የመሪዎችን ታሪክ ሰራለሁ። አሁን ሐምሌ ላይ የቀዳማዊ ኃይለ ሥላሴን ታሪክ እየሰራሁ ነው በዲቪዲ።
በጣም ጥሩ።
የአክሊሉ ሀብተወልድ ሰርቻለሁ። የልጅ እንዳልካቸው መኮንንም ሰርቻለሁ። የነ መንግስቱንም የነ መለስ ዜናዊንም ታሪክ ሰራለሁ። ታሪክ መስራት ማለት በአንድ ወቅት ሀገራቸውን መርተው በአንድ ወቅት ምን ሰሩ የሚለው ነገር ሰራለሁ እና የክቡር ዶክተር ጠቅላይ ሚኒስትር አክሊሉ
አብይ አህመድ።
የዶክተር አብይ አህመድንም ታሪክ ጨርሼዋለሁ በዲቪዲ። አንደኛ ዓመቱ ላይ ይወጣል መጋቢት 22።
ግን ጠቅላይ ሚኒስትር አብይ አህመድ በ8 ወር ውስጥ ብዙ ታሪክ የሰራ ይመስለኛል።
አዎ፣ ያን ታሪክ ነው። አሁን ብዙዎቹ ሰዎች በ8 ወር ጊዜ ውስጥ እንዴት ከነ ኃይለሥላሴ ጋር ከነ መለስ ዜናዊ ጋር እንዴት የኢትዮጵያ መሪዎች ታሪክ ተብለህ ትሰራለህ ብለው ያሉኝ ሰዎች ነበሩ። ትክክል ናቸው ከነሱ አንጻር። ግን እኔ የዶክተር አብይን አስተዋጽኦ መመዝነው በቆየበት 3 ዓመት 4 ዓመት ስለቆየ አይደለም። ብዙ ጊዜ አንድ ነገር የምትመዝነው በቆየበት ጊዜ ከዚህ ቀደም ሌሎች መሪዎች ያላደረጓቸው ነገሮች ምን ነገር አደረገ። ሁለት ደግሞ አገራችን በ2010 ዶክተር አብይ ከመመረጡ በፊት ምን አይነት ሁኔታ ላይ ነበረች? ከዛ አንጻር ስታየው ዶክተር አብይ ያደረጋቸው ነገሮች ትልቅ ናቸው። ስለዚህ እኔ ለምሰራውም ስራ አሁን መንገድ ከፍቶልኛል። ለምን ኢትዮጵያዊነትን የሚያቀነቅን መሪ ሲመጣ እኔ በየቦታው ስለ ኢትዮጵያዊነት ለማውራት በነፃነት እችላለሁ ማለት ነው። ይሄ አንዱ ለውጥ ነው። ከዛ ውጭም ደግሞ በዶክተር አብይ ጠቅላይ ሚኒስትር ከሆኑበት ከመጋቢት 24 ጀምሮ እስካሁኗ ሰዓት ድረስ አንድ በአንድ ይሄ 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 ብለህ ብንዘረዝር ከ100 እና ከ200 በላይ ጥቃቅን ነገሮችን ጨምሮ ምናልባት ጎላ የማይሉ የሚመስሉ ግን ደግሞ በሀገራችን ላይ ትልቅ ተጽዕኖ የሚፈጥሩ ነገሮችን ሰርተዋል። ስለዚህ ሀገራችን ላይ መሰረታዊ የሆነ ለውጥ አለ። እኔ ደግሞ ብዙ ጊዜ optimist ነኝ። Optimist ማለት ጨለማ እንኳን እንዳለ ባይ ተስፋ አለ ብዬ የማምን ሰው ነኝ። ስለዚህ የወደፊቱ የኢትዮጵያ ተስፋ ብሩህ ነው። ሀገራችን ላይ ሰላም ይሆናል። ሰላም እንዲሆን ደግሞ የሁላችንም አምላክ የሆነው እግዚአብሔር ኢትዮጵያን ያግዛታል። አሁንም ደግሞ ያለነው ባለን የ security ብቃት፣ ባለን የሀብት ብቃት፣ ባለን የወታደር ብዛት ሳይሆን አሁንም ያለነው በእግዚአብሔር እገዛ ስለሆነ በአሁኑ ሰዓት ሀገራችን ላይ ለውጥ አለ። ምናልባት ከአንድ ከሁለት ዓመት በኋላ ደግሞ ትልቅ ለውጥ ይመጣል ብዬ አምናለሁ። እንደው በመጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው?
ቀጥል።
በተለይ እኔ ከምሰራው ስራ ጋር እያገዙኝ ያሉ ጓደኞቼ፣ ታሪካቸው እንዲሰራላቸው የፈቀዱ ባለታሪኮች፣ አንዳንዶቹም invest ያደርጋሉ እኔ ጋር እና ገቢውን አሁን የአክሊሉ ሀብተወልድ ቤተሰቦች ለዚህ ስራ የሚያስፈልገኝን ወጪዎች በሙሉ ይሸፍኑና ግን ከሚገኘው ገቢ ላይ ደግሞ ሙሉን share የማያደርጉ ሙሉ ለሙሉ ለእኔ ይሰጡኛል።
ሰጧል።
እኔ ደግሞ support ያደርጋሉ።
ትልቅ support ነው። ያ ቀላል።
በዚህ አጋጣሚ አቶ አምዴ አካለ ወርቅ፣ አቶ አምዴ አካለ ወርቅ የአክሊሉ ሀብተወልድ የወንድማቸው ልጅ ወይም ያው ዋና ልጃቸው የሚባሉት የፈረንሳይ ሀገር ምሩቅ ናቸው።
እስቲ አመስግነው።
እሳቸው ከመጀመሪያው ጀምሮ የአክሊሉ ሀብተወልድ ታሪክ አሁን በእንግሊዝኛ የሚወጣ፣ በነገራችን ላይ በእንግሊዝኛ ይወጣል ለፈረንጆች በ subtitle ማለት ነው።
Yeah, okay. Okay.
እሱን ሁሉ ወጪ ሁሉ የሸፈኑልኝ ናቸው። ሌሎችም ሰዎች አብረውኝ የሚሰሩ ጓደኞቼ፣ ባልደረቦቼ፣ ባለቤቴ ወይዘሮ አመለወርቅ ወልደኪዳን ጊዜ ባልሰጣትም እና ልጆችም አሉኝ፣ ሁለት ልጆች ክርስቲያንና ካሌብ።
አሁን ጊዜ ስጣት።
አሁን እንግዲህ time መስጠት እንዳለብኝ አስባለሁ። በዚህ አጋጣሚ ሁሉንም ሰዎች ላመሰግን እወዳለሁ።
አመሰግናለሁ። ተመልካቾቻችን፣ እንግዲህ ከወጣት እዝራ እጅጉ ጋር ያለንን ፕሮግራም እናጠቃልላለን። ወደፊትም ለኢትዮጵያ እንደሚያገለግል ባለ ሙሉ ተስፋ ነኝ። ታሪካችን እንግዲህ ወድቆ አይወድቅም ማለት ነው። እንደ እዝራ አይነት ወጣቶች ኢትዮጵያን ወደ ላይ ያነሷታል፣ ወደ ከፍታ፣ እንደ ጠቅላይ ሚኒስትር አብይ አህመድም መሪ ኢትዮጵያን ይለውጣታል እናምናለን። እንግዲህ በተመሳሳይ ፕሮግራም እንገናኛለን። ከዚህ ከጣይቱ ሆቴል ብርሃኑ ነኝ ከብርሃን ቴሌቪዥን ቶሮንቶ።